በስተመጨረሻ prank ነው አለች ማለት ነው። Prank ነው። Wow ደስ ይላል። እኛ ራሱ አምነንበት ነበረ ማለት ነው prank መሆኑን። እውነት ለመናገር prank እንደሆነ እኛም አውቀን ነበር ማለት ነው። አያችሁ፣ ቀድማችሁ አትፍረዱ የሚባለው ለዚህ ነው ማለት ነው። እኛ ብዙ ነገር ስንፈርድ ብዙ ነገር ስንናገራት ነበረ። ነገር ግን ቪዲዮ የእውነትም ያስተምራል፣ የእውነትም ደስ የሚል ነገር ነው ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የቻናላችን የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ውዶቼ ማሮቼ ማለት ነው፣ እንዲሁም ፍቅሮቼ። እና እንግዲህ የዛሬው ቪዲዮችን እውነት ለመናገር በብዙ ነገር ነው ማለት ነው፣ በሶስት ነገር ነው። የመጀመሪያው ሀይሚዬና ብሩኬ በስተመጨረሻ ቋጩ ማለት ነው። እና እውነት ለመናገር ከዚህ prank ብዙ ነገር ተምረናል ማለት ነው። ምክንያቱም ሀይሚዬ ብሩኬ ምን ያህል ለእኔ respect አለው በእንግሊዝኛው ማለት ነው። ምን ያህል ለእኔ ቦታ አለው፣ ምን ያህል ያስብልኛል፣ ምን ያህል ይጨነቅልኛል፣ ከወሬ አልፎ በተግባር ምን አይነት መስዋዕት ይከፍልልኛል ብላ እየፈተነችው እየገመገመችው ነገር ነበረ ማለት ነው። እሱን ግምገማ ደግሞ ወጥቶታል፣ በስነ ስርዓት ተወጥቶታል ብሩኬ ማለት ነው። የእውነት ትዕግስተኛ ነው፣ ጸባያተኛ ነው፣ ሁለ ነገሩ ደስ ይላል ማለት ነው። እውነት ለመናገር ምንም ነገር አልተናገራትም። ምክንያቱም አስቡት አብሮ አደጓን የእሱን አብሮ አደጉን እንግዲህ አብሮ አፈር ፈጭቶት አብሮ አርጎ አብሮ በልቶ አብሮ ጠጥቶ የእሱን ጓደኛ አፈቅረዋለሁ እና ከማፍቀርም አልፎ ደግሞ አንተ ነህ የምታናግርልኝ። እኔ ያው እሱ ስሜት ይኖረው አይኖረው አላውቅም፣ ነገር ግን እኔ ስሜት ስላለኝ አንተ ነህ የምታናግርልኝ ብለው አብሮ አደጉ መሆኑን ሲያውቅ አስቡት እስኪ ማለት ነው። እንደ እናንተ በቃ ይሄ ፈተና በእኛ ቢደርስስ በእኛ ቢያጋጥመንስ ብላችሁ አስቡት ማለት ነው። እና ያንን ነገር ግን እሱ ሀይሚም እንዳትቀየመው ያኛውም ልጅ ደግሞ ጓደኛውም እንዳይቀየመው ሁሉን ነገር በትዕግስት ሁሉን ነገር በስነ ስርዓት እንዲህ ነበሩ ሀይሚ እንዲህ ነበረው እያወራ ነው ሀይሚ። ታስታውሱ ከሆነ አላዛር ሾው ላይ ምን ብሏል? ሀይሚ ከእናት የለጥቅ ነች፣ በጣም የምወዳት በጣም ልዩ ቦታ ያለት ጓደኛ አይነት ሁለ ነገር አይነት ብሎ ነበር ማለት ነው። ያንን መስዋዕትነት ከፍሏል፣ የእውነትም ከፍሏል ማለት ነው። እና ስለዚህ ብዙ ነገር ትምህርትሽን ተምረሽ ብዙ ነገር ያ ሁሉ ህልምሽን የት አደረግሽው እንዴት እንዴት ብሎ በዚህ ነገር በጣም ግራ ተጋብቶ ነበር ማለት ነው። እሷም ደግሞ ደረቅ ስለሆነች ምንም አልተረዳችም ነበር ማለት ነው። እኔ ግን ከመጀመሪያውም እውነት ለመናገር ጠርጥሬ ነበር prank እንደሆነ። ለምን ብትሉ እኔ ሀይሚዬ ከብሩኬ ምን አታ እንዴ እስኪ ንገሪ ማለት ነው። ምን አታ? መጀመሪያም ከውበት የውስጥ ማንነት የውስጥ በቃ የውስጥ ቆንጅና ይበልጣል አይደል? ስለዚህ ብሩኬ ምን ይወጣለታል? ቆንጅዬ እኮ ነው ብሩኬ ማለት ነው። እውነት ውስጡ በጣም ጽድት ያለ ነው። መልኩስ ከላይስ ብትሉ፣ physical ስ ብትሉ፣ አቋሙስ ብትሉ እና እሷስ ከብሩኬ ምን አታ ትሄዳለች ወደ ሌላ? ወደ ሌላስ ፍቅር እንዴት ይዛታል? ብሩኬ ደግሞ ከሀይሚዬ ምን አቶ ወደ ሌላ ፍቅር ይዘዋል ማለት ነው። በነገራችን ላይ ይሄ ነገር ዛሬም ሳይሆን ወደፊትም ራሱ በሌላ idea እንኳ ቢመጡ ብሩኬና ሀይሚዬ በፍጹም አይለያዩ ማለት ነው። ነገር ግን ከዚህ ነገር ብሩኬ ትዕግስትን አስተምሮናል። የሆነ ነገር በህይወታችን የሆነ ችግርም ሆነ የሆነ ፈተናም ነገር ሲያጋጥመን ቶሎ ለውሳኔ ከመቸኮል በፊት ራሳችንን ብንጠይቅ ራሳችንን ብንፈትሽ በትዕግስት መታገስ እንዳለብን አስተምሮናል ማለት ነው። ምንም አይነት ከባድም ይሁን ቀላልም ከፈጣሪ በታች የእኛ ትዕግስት ያስፈልገናል። መጥፎ ምክንያቱም ልባችን ያሰበውን ነው አፋችን የሚናገረው ማለት ነው። ስለዚህ አፋችንም መጥፎ ነገር እንዳይናገር መቆጠብ አለብን ማለት ነው። ከብሩኬና ከሀይሚዬ በዚህ ተምሬያለሁ። እንደገና ልጁ ደግሞ ጓደኛው እኔ ብሩኬ ያው በሚወዳት በሚወዳት በሀይሚዬ መጥቼበት ይሄን አልጠበኩም ነበረ። ቦክስ ሁሉ ነበር የጠበኩት። ነገር ግን የእውነት ብሩኬ ከጠበኩት በላይ ነው። እኔ የጠበኩት ጭራሽ ገጭ ጓይል ነበረ። ነገር ግን እሱ አላለም። በስነ ስርዓት አብሮ አደጌ ነው ብሎ አክብሮኝ ወዶኝ ብዙ ነገር አድርጎልኛል እና ከዚህ ነገር ከብሩኬ የእውነትም ተምሬበታለሁም ብሏል ማለት ነው። ደስ አይልም? በጣም ነው ደስ የሚለው ማለት ነው። እና እንደዚህ አይነት ጓደኛ ይስጠን። የእውነቴን ነው የምላችሁ፣ እንደዚህ አይነት ጓደኛ ይስጠን ማለት ነው። ዛሬ አንዱ በአንዱ በተመቀኛኘበት፣ አንዱ ላደገ አንዱ የሚቀናበት፣ አንዱ ላለበት እና በየሚዲያው እናያለን እውነት ለመናገር ማለት ነው። እና ከዛ ሁሉ ግን እንደዚህ አይነት ጓደኞችም ሲገኝ እኛም ደግሞ ለጓደኞቻችን ሰላም፣ ፍቅር፣ በቃ መልካም ነገር በእነሱ ደስታ መደሰት አለብን ማለት ነው። እና ይሄን ነገር አስተምሮናል። ስለዚህ ጓደኝነትን፣ ጥንካሬን፣ ትዕግስትን፣ ሰላምን አስተምሮናል ማለት ነው። እንደገና ደግሞ ሀይሚዬም ደግሞ ይሄን ፈተና ያቀረበችለት ያው ለብሩኬ እሱም በስነ ስርዓት መፈተን ስለምትፈልግ እሱም ፈተና ደግሞ ብሩኬ አልፎታል ማለት ነው። የእነሱ እንግዲህ ጎሽ በሚል አልቋል ማለት ነው። ቀጣይ እንግዲህ ወደ ማን እንሄዳለን መሰላችሁ? ወደ ማሂና አኗር የሚባሉት ልጆች ጋር እንሄዳለን ማለት ነው። እንግዲህ ከባለፈው prank ወዲህ ሀሰንን እና ማሂዬ prank ካደረጉ ወዲህ እንዲህ አኗር ገጭ ብሏል። እናንተ አኗር ግን ወደዳት እንደ ልጅ ማለት ነው። እና ከሱ ጋር እንድትሰሪ አልፈልግም፣ በቃ ከኔ ጋር ነው መስራት አለብሽ ምናምን እንዳንተ ወዴት ወዴት ማለት ነው። መጀመሪያ አብርሽና ሩታ እያልክ ከእነሱ ጋር ነበረ ማለት ነው። አሁን ግን ጭራሽ ሮያል ዳኒ royal family ብለህ ወደ እነሱ ተቀላቅለህ አሁን ደግሞ እሷን ማሂዬን ከነ ብሩኬና ከነ ሀሰን ልታስወጣት ነው። እንዳንተ ግን ምን አስበህ ነው ማለት ነው? የምሬን ነው ምልክ እንዴ ማሂዬ፣ የእውነት ለመናገር በፊት ላይ ስትመጣ አይታችሁ ከሆነ በአለባበሷ በቃ በብዙ ነገር ስንናገራት ነበር ማለት ነው። እና በነገራችን ላይ አለባበስ ማንነትን አይገልጽም፣ እውነት ለመናገር እንደኔ ማለት ነው። ምክንያቱም አንዳንድ ሰው ጽድት ያለ ልብስ ለብሶ ግን በጣም ውስጡ ተንኮለኛ፣ በጣም ውስጡ እኔ እንጃ ነገረኛ ሰው አለ ማለት ነው። አንዳንድ ሰው ደግሞ በቃ የሆነ እንደዚህ ጥር ምናምን ምናምን ያለ ልብስ ለብሶ በቃ እንደዚህ ቅድድ የዱርዬ ልብስ ለብሶ ግን ውስጡ ልቡ በጣም መልካም ንጹሕ የሆነ ሰዎችን የሚረዳ፣ ለሰዎች የሚደሰት፣ በሰዎች ደስታ የሚደሰት፣ ለሰዎች የሚጨነቅ እንደዚህ አይነት ሰው አለ ማለት ነው። ስለዚህ ሀይሚዬንም የተማር ማሂዬንም ይቅርታ ማሂዬንም የተማርነው ከእሷ ነገር ካለባበሷ ይልቅ የውስጧን ማንነት ነበር ያየነው ማለት ነው። ምክንያቱም ባለፈው ታስታውሱ ከሆነ እነ ብሩኬና ሀሰን ሀይሚ ሆነው prank ሲያደርጓት ሂጂ ያንቺን ጓደኝነት አይፈልገው ምናምን ሲሏት ለምንድን ጥፋት እስካለ ለምን አትነግሩኝም? እኔ ምንድን ነው ጥፋቴ? ጥፋቴንም ንገሩኝ እያለች ነበረ ማለት ነው። እና ጥፋቴ ንገሩኝና ላስተካክል። ለምንድን ነው ጓደኝነታችን የሚያቆመው? ለምንድን ነው ጓደኝነታችን ዝም የሚለው? ከዚህ በኋላ የማይቀጥልበት ምክንያት ለምን በዝምታ ዝም ትሉኛላችሁ ብላ ነበረ ማለት ነው። ያኔ prank ኡን ታስታውሱ ከሆነ እና አሁን ይሄንንም ደግሞ እኔ አንተንም እወድሃለሁ አከብረሃለሁኝ አለችው ማለት ነው። ግን እሱንም ቆይ ልደውልለት፣ ቆይ ላናግረው። እንደዚህ አይነት እውነት ትህትና የተሞላበት ሴትነት ደስ አይልም? የእውነት ደስ ይላል ማለት ነው። እና ማህዬ አኩርተሽኛል በጣም ማለት ነው። ትህትናን እንድማር መልካምነትን፣ ማስተዋልን፣ በተለይ ለሰው ልጅ ማስተዋልን የተማርኩበት ነው ካንቺ ማለት ነው። እና አኗር ደግሞ ወዴት ወዴት አንዴ ከአብርሽና ከሩታ ጋር ወደዛኛው ትከረበታለህ፣ አንዴ ወደኛው ትከረበታለህ ማለት ነው። ማህዬ ከነ ሀይሚ group በፍጹም አትወስዳትም ማለት ነው። ወደድክም ጠላህም። ይሄን ከጨረስኩኝ ሌላ ደግሞ ሶፊያ እንግዲህ የዩቲዩብን ምንድን ነው የሚባለው? ይህ የሆነ ስም አለው ብቻ ይቅርታ አድርጉልኝ። ብቻ ግን እሱን እንግዲህ award የዩቲዩብ award ዷን ተቀብላለች ማለት ነው። Surprise አድርገዋታል። በጣም ደስ ይላል። ከስንት ልፋት ከስንት መከራ ስቃይ በኋላ እንግዲህ እንደዚህ አይነት መገኘቱ እልል ደስ የሚያስብል ነገር ነው ማለት ነው። እውነት ለመናገር ስንቶች እኮ 100,000፣ 150፣ 100 ምናምን ገብተው እንኳ አላገኙትም ነበረ። በጣም ደስ ይላል። ልጅቷ ተሰቃይታ ብዙ ነገር አይታ ነበረ ማለት ነው። እውነት ለመናገር እኛ የምናያት በየሚዲያው ነው እና ከፉንቃም ጋር ተከረባበተች። እንዲሁም ደግሞ በጓደኛም ደግሞ ብዙ ነገሮች መጡባት። ያንን ሁሉ ተቋቋመች። ብዙ ነገር አለፉ። ታመመች። አረብ ሀገር እሄዳለሁ አለች። ብርም ደግሞ እንግዲህ ተሰረቀ። እግዚአብሔር ይወቀው። ማንንካው ማንንካው እኛ አናውቅም። ነገር ግን በዛ ፈተና ውስጥ ጥንካሬዋን አይተናል ማለት ነው። ብዙ ነገር ጓደኛም አልፈልግም ብላ ነበረ። ማንንም አልፈልግም ብላ አሰናብታ ነበረ ማለት ነው። ነገር ግን አንዳንድ ጓደኛ ሂዱ ብትሉት ራሱ አይሄድም ማለት ነው። ምክንያቱም ስለሚወዳችሁ ስለሚያከብራችሁ። እነሱም ደግሞ አንዳንድ ጓደኞቿም ሳይሄዱ እሷ ሂዱ ስትላቸው ይልቅንስ በመቆምና በማስተዋል ከጎኗ በመሆን እዛ ላይ ደርሳሏት ማለት ነው እና የዩቱብንም award ዷን ተቀብላለች። በዚህ አጋጣሚ ደስ ይላል ማለት ነው እና የዛሬው ቪዲዮዎችን ይሄንን ይመስል ነበር። እግዚአብሔር አምላክ ማስተዋልን ያድልን ማለት ነው። ሀገራችንንም ሰላም ያድርግልን። ኢትዮጵያ ለዘላለም ትሳቅ ትኑር እያልኩ እሰናበታችኋለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣይ በአሪፍ ፍትፈታ እንድንመጣ ደግሞ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። እወዳችኋለሁ። Peace.